በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ባለጠጋውና አልዓዛር የሚል ነው። የሉቃስ ወንጌል ምዕራፍ 16 ቁጥር 19 እስከ ፍጻሜ ምዕራፍ ያለውን በጸሎት መንፈስ ሆነን እናነባዋለን። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጅ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተ ትሳቀያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው ለምንሃለው፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ክቡር ገናና አክባሪ ስለሆነው ቃልህ ጌታ ሆይ ምስጋናና ክብር ላንተ እናቀርብልሃለን።
አሜን።
እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ ይህንን ብርሃን ለማየት ስለፈቀድክልን ክብር ምስጋናም ላንተ ይሁን።
አሜን።
በቀን ላይ ቀንን በዘመን ላይ ዘመንን እየጨመርክ ማንም የማይሰጠውን እኛም ለራሳችን የማንቸረውን በፍለጋ በጥረት የማናገኘውን እድሜና ሕይወት ስላደልከን ክብር ምስጋና ላንተ ይሁን።
አሜን።
እንደ ቸርነትህ ጌታ ሆይ በሚመጣው ቃልህ ደግሞ ሕይወታችንን እንድትባርክ፣ ጓዳችንን እንድትፈውስ፣ መንገዳችንን የተቃና እንድታደርግ፣ ነፍሳችንን በሐሴት እንድትሞላ አቤቱ እንጠይቅሃለን።
አሜን።
የምንሰማው ቃልህ የሚሰራን፣ የሚያጽናናን፣ የሚያበረታን፣ ለበጎ ስራ የሚያነቃቃን እንዲሆን አቤቱ እንጠይቅሃለን።
አሜን።
እግዚአብሔር ሆይ አንተ ካልረዳህ በስተቀር የአንተን ቃል ለመናገር የሚችል ጥበበኛ ማንም የለም። አንተ ካልረዳህ በስተቀርም ጌታ ሆይ የአንተን ቃል ሰምቶ ማስተዋል የሚችል ማንም የለም። ለእኛ ለባሪያዎች ለመናገር ጥበብ ለመስማትም ማስተዋል ሆነን።
አሜን።
እንደ ቸርነትህ ደግሞ እንድንገኝልህ እንድንሆንልህ በምድር ላይ አንተ እንድንገልጥህ በምትፈልገው ማንነት አክብረን።
አሜን።
ቀሪውን ሰዓት ሁሉ የዕድሜ ዘመናችንን ተረከብ።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ይሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን ባለጠጋውና አልዓዛር የሚል ነው። በሉቃስ ወንጌል በምዕራፍ 16 ቁጥር 19 እስከ ቁጥር 31 ላይ በተጻፈው ታሪክ ወይም ምሳሌ ላይ የሚመሰረት ነው። የታደሉ ባለጠጎች በምድር ላይ ድሆችን ይጋብዛሉ፣ ድሆች ደግሞ በሰማይ ባለጠጎችን ይጋብዛሉ። የታደሉ ባለጠጎች በምድር ላይ ድሆችን ይጋብዛሉ፣ ድሆች ደግሞ በሰማይ ባለጠጎችን ይጋብዛሉ። የድሆችን ዋጋ የሚከፍል እግዚአብሔር ነው። ለድሆች ስንሰጥ በእኛ እጅ እየሰጠን በእግዚአብሔር እጅ እንቀበላለን። የእኛ እጅ ትንሹ፣ የእግዚአብሔር እጅ ትልቁ። የእኛ እጅ ስስታሙ፣ የእግዚአብሔር እጅ በረከተ ሙሉ። አዎ በእኛ እጅ እንሰጣለን፣ በእግዚአብሔር እጅ እንቀበላለን። ይልቁንም የመንግስተ ሰማያት ኮሮጆ የሰማይም ባንክ ቤቱ የድሆች ሆድ ነው። የድሆች ሆድ የመንግስተ ሰማያት ከረጢት ነው። የድሆች ሆድ የመንግስተ ሰማያት ባንክ ቤት ነው። የታደሉ ባለጠጎች በሚያልፈው ንብረት የማያልፍ ስራ ይሰሩበታል። የታደሉ ባለጠጎች ወይም የታደሉ ሰዎች በምድር ላይ ሳሉ ወደ ሰማይ ስንቃቸውን አስቀድመው ይልካሉ። አስቀድመው ልከዋልና አይራቡ፣ አስቀድመው ልከዋልና አይጠሙም። የተጠቀሰው የመጽሐፍ ቅዱስ ክፍል በጣም ማራኪ ነው። አንድ በጣም የተንቆጠቆጠ በሐር ልብስ የተንቆጠቆጠ በተልባ እግር ልብስ ያጌጠ አንድ ባለጠጋ እናያለን። እንደገና ደግሞ መላው ሰውነቱን ቁስል የሸፈነው ለማየት የሚያሰቅቅ አንድ ድሃ እናያለን። ሁለቱም ትዕይንቶች ስናያቸው አንዱ በአይን አንዱ በእምነት የሚታይ ነው። ሁለቱንም ትዕይንቶች ስናያቸው አንዱ ለአይን ይስባል፣ አንደኛው ግን ለአይን የማይማርክ ነው። የነገሥት መጽሐፍን ስናነብ ንዕማን የተባለ ያ ሶርያዊ ባለስልጣን በዮርዳኖስ ወንዝ ታጠብ ትነጻለህ ሲባል ያለው ምንድን ነው? በሀገሬ ከብርጭቆ ይልቅ የጠሩ አባናና ፋርፋ የሚባሉ ወንዞች አሉ አለ። ያን ጊዜም ዛሬም ዮርዳኖስ መልክ የለውም። ጭቃ ነው የሚመስለው፣ ቀይ አፈር ነው የሚመስለው። አባናና ፋርፋ ግን የጠሩ ናቸው። የጠሩት ግን ፈውስ የላቸውም። መልክ የለሹ ዮርዳኖስ ግን በውስጡ ፈውስ አለው። አዎ እግዚአብሔር በምድር ላይ ባለባበሳችን አይለካንም። እግዚአብሔር በምድር ላይ የሚለካን በእምነታችን ነው። ላያቸው ያጌጠ ውስጣቸው ግን የተራቆተ እንዳለ የራእይ መጽሐፍ ይነግረናል። የሎዶቅያን ቤተክርስቲያን ታስታውሳላችሁ። በጣም የተንቆጠቆጡ ነበሩ፣ ባለጠጎች ነበሩ። ራሳቸውንም ባለጠጋነን ብለው የሚጠሩ ነበሩ። ጌታ ግን ያላቸው የተራቆትክ ነህ።
ምስኪን ነህ፣ ድሃ ነህን ያላቸው። አዎ እንደ አባናና ፋርፋ ባለጠጋው ነበረ፣ በውስጡ ግን ፈውስ አልነበረውም። እንደ ዮርዳኖስ ደግሞ አልዓዛር ድሃው አለ፣ በውስጡ ግን እግዚአብሔር አለ። አንድ ንጉሥ በሰረገላ ተቀምጦ በሰራዊት ታጅቦ በጋሻ ጃግሬ ተከቦ ይጓዛል። አንድ ምስኪን ጎስቋላ የሆነ ባህታዊ በመንገድ ላይ ይገጥመዋል። ንጉሱ ሰረገላውን አስቆመ። ከሰረገላው ወርዶ እጅ ነስቶ ጉልበት ስሞ ተባረከ። ጋሻ ጃግሬዎቹና ሰራዊቱ ግን ውስጣቸው ተበሳጨ። እንዴት የሀገሩ ክብር የሆነው ንጉሥ ለአንድ ቡትቷን ባህታዊ እንዴት ዝቅ ብሎ እጅ ይነሳል? ራሱን ብቻ አይደለም ያዋረደው ሀገርም ነው አሉ። ቀርበው ለመባረክ ፈቃደኛ አልነበሩ። ንጉሱም በሰረገላው ተቀምጦ ወደ ቤተ መንግስቱ ደረሰ። ቅሬታቸውን ክብሩን ባለመጠበቁ የተሰማቸውን ሐዘን ገለጡለት። ንጉሱ ግን ምንም አላላቸው። ሁለት ነገር አዘጋጀ። በወርቅ ቅብ የተሰራ ሳጥን አዘጋጀ፣ በውስጡ ሳር አስቀመጠ። እንደገና ደግሞ በመናኛ ዕቃ የተሰራ ሳጥን አዘጋጀ፣ በውስጡ ወርቅ አስቀመጠ። ሰራዊቱን ጠራና ከዚህ ከሁለቱ ምረጡ አላቸው። መልኩ ያማረውን የወርቅ ቅቡን ሳጥን መረጡ። ሲከፍቱት ሳር ነው። ያመናኛው ለዓይን የማይማርከው ውስጡ ግን ምንድነው? ወርቅ ነው። ቅድም ያያችሁት ባህታዊ ላዩ ጎስቋላ፣ ውስጡ ግን እግዚአብሔር፣ ውስጡ ግን ሃይማኖት አለውና ወርቅ ነው አላቸው። አዎ የእግዚአብሔር ሰው በላይ ማንነት አይለካም። የእግዚአብሔር ሰው ማለት የእግዚአብሔር ዓይኖች ያሉት ነው። የእግዚአብሔር ሰው የእግዚአብሔር ዓይኖች ካሉት በቁመና አይለካም፣ ባለባበስ አይለካም፣ ላይ ወይም ውጫዊ ሜዳዊ በሆኑ ነገሮች አይለካም። አልዓዛር ድሃው እንደዚህ ነበረ። ወንጌላዊው ሉቃስ የጌታችን የኢየሱስ ክርስቶስን ቃል በልዩ ጥንቃቄ በልዩ ውበት ነው ያሰፈረልን። በሉቃስ ወንጌል ላይ ብቻ ከምናገኛቸው መንፈሳዊ ታሪኮች፣ ትረካዎች፣ ንባቦች፣ ድምጾች አንዱ ባለጠጋውና አልዓዛር ናቸው። በጣም ልብ የሚነካ ነው። በጣም ልብ የሚነካ ነው። የሚማርክ ነው። ልብ የሚነካ የሚማርክ ታሪክ ነው። ድህነት ማለት ወገኖቼ በጣም ሩቅ አይደለም። ስንወለድ ድሃ ነበርን፣ ስንሞትም ድሃ ነን። ራቁታችንን የመጣ ነው፣ ራቁታችንን ነው የምንሄደው። የጀመርነው በድህነት የምንጨርሰውም በድህነት ነው። በዚህ ዓለም ላይ የሚኖረን ሀብትና ንብረት የውሎ አበል የሚባል አለ። እንደ ውሎ አበል ነው። የዘላለም ሀብታችን ሃይማኖት ነው። የዘላለም ሀብታችን ክርስቶስ ነው። ስለዚህ ድህነት ማለት በጣም ሩቅ ነገር አይደለም። አጀማመራችንና አጨራረሳችን ነው። ራቁታችንን ተወልደናል፣ ራቁታችንን ደግሞ እንሄዳለን። ወደ ሰማይ ጉዞ ስንጀምር የሞትን ድልድይ የሚሻገር ሀብት ወርቅና ብር አይደለም፣ በክርስቶስ ማመን ብቻ ነው። ወገኖቼ ወደ መንግሥተ ሰማያት የማያስጠጋ ሀብትን ሀብት ብለን ልንጠራው አይገባም። ባለጠጋውና አልዓዛር፣ ልብ አድርጉ። መጽደቅም መኮነንም የግለሰብ ውሳኔ ነው። በዚህ ዓለም ላይ የተመቸን ብቻ ሆነን መኖር እንችላለን። በሰማይ ግን ጎስቋላ ልንሆን እንችላለን። በዚህ ዓለም ላይ ደግሞ ስለ ክርስቶስ የተገፋን ዘመናችንን በሙሉ መስቀል የተሸከምን ልንሆን እንችላለን። በሰማይ ግን ተድላ ይጠብቀናል። ወገኖቼ ወደ መንግሥተ ሰማያት ስንገባ በዚህ ዓለም ላይ ያሳለፍነው የዕድሜ ልክ መከራችን በመንግሥተ ሰማያት የአንድ ደቂቃ ደስታ የሚካስ ይሆናል። ባለጠጋውና አልዓዛር። ክፍሉን እስቲ እያነበብን ማስተንተን እንጀምር። እንደዚህ ይላል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። ነበር የሚል ቃል ወገኖቼ ታሪክን ህልፈትን የሚያውጅ ነው። እግዚአብሔር ብቻ ነበር አይባልም። አማኝ ብቻ ነበር አይባልም። ነበረ የሚባል ሕይወትን ንቆ ኑሮን ያገለገለ ነው። ነበረ የሚባል ሰማይን ንቆ ምቾትን ያገለገለ ነው። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። ቀይ ልብስ፣ የተልባ እግር ልብስ፣ የዚህ ሰው አለባበስ ባለጠጋነትንና ባለስልጣንነትን የሚያመለክት ነው። ቀዩ ልብስ ሊቀ ካህናቶች የሚለብሱት ነው። ከተልባ እግር ደግሞ የሚሰራው ልብስ እንደ በፍታ ያለ ነው። በጣም ምቾት ያለው ብቻ ሳይሆን ማዕረግንም የሚያሳይ አለባበስ ነበረ። በዛ ዘመን ይሄ ልብስ ከ300 እስከ 400 ዲናር ይገዛ ነበረ። በዛ ዘመን ላይ የአንድ የቀን ሰራተኛ ደሞዙ 1 ዲናር ነበረ። ዛሬ የአንድ የቀን ሰራተኛ ደሞዙ ምን ያህል ነው? በየሀገሩ ይለያያል አይደለ? ይሄ ሰውዬ ይለብሰው የነበረው ልብስ 300 እና 400 ዲናር የሚተመን በመሆኑ ውድ ልብስ ነበረ ይለብስ የነበረው። አለባበሱን ስንመለከት የሚሰራ አይመስልም። ያለውን ሀብትና ንብረት እያወጣ የሚመገብ ሰው ነው። ዕለት ዕለትም በምቾት ይኖር ነበር ይላል። ዕለት ዕለትም በምቾት የሚኖር ከሆነ ዕለት ዕለት የሚሰራ ሰው አልነበረም። በጣም ቅምጥል፣ ይሄ ብቻ አይደለም፣ ሰነፍም የሆነ ባለጠጋ ነበረ። የእግዚአብሔርን ቃል አስተውሉ። 6 ቀን ትሰራለህ፣ በሰባተኛው ቀን ታርፋለህ ነው የሚለው። ይሄ ሰውዬ ገልብጦ ነው እየኖረ ያለው። 6 ቀን ነው የሚያርፈው። ስለዚህም ወገኖች ታርፋለህ የሚል ትእዛዝ እንዳለም ትሰራለህ የሚል ትእዛዝም አለ። ይሄ ሰውዬ ስለ ሰንበት የተነገረውን ሕግም ያፈረሰ ሰው ነው። ምክንያቱም 6 ቀን የሚያርፍ ሰው ነበረ። ደስታው ስጋዊ ነበረ። ስጋዊ ደስታ ውስጥ የነበረ ሰው ነው። ኃላፊ ደስታ ያዘናጋው ሰው ነው። ብዙ ጊዜ ባለጠጎችን ስንመለከት ስጋዊ ደስታን እያፈቀሩ ሲመጡ እንደ ልጆች ነው የሚሆኑት። ሁለትና ሶስት አጫዋች ይዘው ነው የሚዞሩት። አንደኛው ሲደክመው አንተ ደግሞ ሳቅ አምጣ ይባላል። ያኛው ሲደክመው አንተ ደግሞ አዲስ ቀልድ የለህም ወይ ይላሉ። ባለጠግነት ቅምጥልነት ሲሆን ልጅ ያደርጋል። ይሄ ሰውዬ ቅምጥልነት ልጅ ያደረገው ነበረ። በእውነት ዝቅ ብለን ስናየው እድሜው የድሃውን ያህል ነው። እድሜን ከሚያሳጥሩ ነገሮች አንዱ ቅምጥልነት ነው። በጣም ምቾት የበዛበት ኑሮ እንዳትወዱት እንዳትወዱት። ምክንያቱም የሰውን እድሜ ከሚያሳጥር ነገር አንዱ ምቾትም ነው። ለዚህ ነው በዓለም ታሪክ ላይ ብዙ ልዕልቶችና ልዑላን እድሜያቸው ከ50 አላለፈም። ብዙ ልዑሎች፣ ብዙ ልዕልቶች እድሜያቸው ከ50 ዓመት ያላለፈው በጣም በምቾት በቅንጦት ይኖሩ ስለነበረ ነው። አንዳንድ ባለጠጎችን ስንመለከት አይለብሱም፣ ለመብላትም የሚሰስቱ አሉ። ይህ ሰው ግን በተቃራኒው ነው። ውድ ልብስ እየፈለገ የሚለብስ ሰው ነው። እንደገናም ደግሞ ዕለት ዕለት በምቾት ለመኖር የሚጠነቀቅ ሰው ነው። በጣም ቅምጥልነትም እሱም አደጋ ነው። በጣም መጎሳቆልም እሱም ችግር ነው ወገኖቼ። ብዙ ባለጠጎች መልበስ አይፈልጉም። ከለበሱበት የሚጎልባቸው ይመስላቸዋል። እግዚአብሔር የሚሰጠን መጀመሪያ ለራሳችን እንድንጠቀምም ነው። እግዚአብሔር እኮ ለእናንተ ያስባል። በሰጣችሁ ነገር አይብዛ እንጂ በልኩ እንድትኖሩ እግዚአብሔር ይፈልጋል። እግዚአብሔር የሰጠን የምንሰጠው ብቻ አይደለም፣ የምንጠቀምበትም ነው። አንዳንድ ባለጠጎች አይበሉ፣ ከበሉ የሚቀንስ ይመስላቸዋል። ብዙ በዓለም ታሪክ የታወቁ ሚሊዮነር የሚባሉ ሰዎች ለሕክምና ካወጣን ይቀንስብናል ብለው ተመርዘው ሞተዋል። ልጆቻቸውን እንኳ ለማሳከም ሰስተው የግል ሐኪም ቤት ካሳከሙ ገንዘቡ ስለሚቀንስ የመንግስት ወረፋ ሲጠብቁ ልጆቻቸው በህመም ሙተዋል። ወገኖቼ ባለጠግነት ካልተጠቀሙበት ያው ድህነት ነው። አለኝ ለማለት ካልሆነ በስተቀር፣ አለው ለማለት ካልሆነ በስተቀር ያው ድህነት ነው። ይቺን ዓለም ጣፋጭ የሚያደርጋት ልከኛነት ነው። ልከኛነት ነው። በልኩ ከኖርን ሕይወት ጣፋጭ ነው። በልኩ ከኖርን ባለጠግነትም መልካም ነው። በልኩ ከኖርን ሁሉም ነገር የራሱ የሆነ ጥቅም አለው። ባለጠጋ የሚለውን ቃል ስናይ ባለስጦታ ማለት ነው። ባለስጦታ ከሆነ፣ ባለጸጋ ከሆነ ይሄ ሰውዬ ባይሰጠው ኖሮ ምን ነበረ? ድሃ ነበረ። ድሃ ነበረ። ድሃውን ስናይ አንዳንድ ጊዜ የኔ ቢጤ እንላለን። ትክክለኛ አጠራር እኮ ነው። ምክንያቱም እኛ ራቁታችንን የተወለድነን የኛ ቢጤ ነው። የሰው ልጅ እውነተኛ ታሪኩ ድህነት ነው። ለዚህ ነው ሰው ራቁቱን ስለተወለደ ከባለጠግነት ይልቅ ድህነትን ቶሎ ይለምዳል ይባላል። ሰው ራቁቱን ስለተወለደ ከባለጠግነት ይልቅ ድህነትን ቶሎ ይለምዳል ይባላል። በዚህ ክፍል ላይ የምናገኘው ባለጠጋ ስሙ አልተጠቀሰም። ድሃው አልዓዛር ግን ስሙ ተጠቅሷል። ልብ አድርጉ ወገኖቼ፣ እግዚአብሔር የሚያውቀን መሆን ይሻላል ወይስ ዓለም የሚያውቀን መሆን ይሻላል? ይሄ ሰውዬ የታወቀው በሀብቱ ነው። አልዓዛር ግን የታወቀው በማንነቱ ነው። በሀብታችን መታወቅ ነው ወይስ በማንነታችን መታወቅ ነው የምንፈልገው? በሀብቱ የታወቀ ሀብቱ የሄደ ቀን ይረሳል።
በማንነቱ የታወቀ ግን እስከ ሕይወት ህልፈቱ ድረስ እንደከበረ ይኖራል። በእግዚአብሔር መዝገብ ላይ ስሙ እንኳ አልተጠቀሰም፣ ድሃው ግን ተጠቅሷል። በእግዚአብሔር መዝገብ ስማችን እንዲጠራ ምንድነው ልንሆን የሚገባን? አማኝ ነው ልንሆን የሚገባን። ክርስቲያን ነው ልንሆን የሚገባን። ይሄ ሰውዬ በምድር ላይ ስሙ የተጠራ በእግዚአብሔር መዝገብ ስሙ ያልተጠራ ሰው ነው። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች መጥተው ቁስሎቹን ይልሱ ነበር ይላል። በጣም አሳዛኝ ነው አይደለ? እቺ ዓለም እንዴት የተራራቁ ጽንፎች እንዳሏት ይሄ ታሪክ ይነግረናል። ባለጠጋው እንዴት ባለ የቅምጥልነት ኑሮ እንደሚኖር፣ አልዓዛር ደግሞ እንዴት ባለ የድህነት ስቃይ ውስጥ እንደሚኖር ክፍሉ ይነግረናል። በህንድ ሀገር ይላሉ ባለጠጋው በህንድ ሀገር ያለ ባለጠጋ ምሳውን ለንደን ላይ አዞ ለመብላት ይሄዳል ይባላል። በህንድ ሀገር ያለ አንድ ድሃ ደግሞ አንድ ዳቦ ለመብላት አንድ ችግረኛን ተሸክሞ ይሄዳል፣ እንደ ፈረስ እንደ በቅሎ ሆኖ። ልክ የሌለው ባለጠግነትና ልክ የሌለው ድህነት። በዚህ ክፍል ላይ የምናነበው ይሄንን ነው ወገኖች፣ ይሄንን ነው። በቅርቡ በናይጄሪያ የናይጄሪያ ባለጠጎች ከለንደን ፒዛ አዘው በአውሮፕላን ትኩስ እንደሆነ ይደርስላቸዋል። ስለዚህ ባለጠጎቹ አየር መንገድ ላይ እየሄዱ ማርሴዲስ መኪና ይዘው ተሰልፈው ይቀበላሉ። ይሄንን ያወጣው የሀገሩ መንግስት ነው። በዛ ሀገር ላይ ብዙ ድሆች አሉ። ብዙ በሰቆቃ ህይወታቸውን የሚገፉ አሉ። ትኩስ ፒዛ ደግሞ ከለንደን አዘው ሁለት አህጉር አቋርጠው ምሳ የሚበሉ ደግሞ አሉ። ይቺ ዓለም ልክ የሌለው ብልጥግናና ልክ የሌለው ድህነት የሚያሰቃያት ዓለም ናት። በድሆችና በባለጠጎች መካከል መንግስታት ድልድይ ካልሆኑ የዓለም ስቃይ ይቀጥላል። በድሆችና በባለጠጎች መካከል መንግስታት ድልድይ ካልሆኑ የዓለም መከራ ይቀጥላል። መንግስታት በዚህ ዓለም ላይ የሚያስፈልጉት የሀብታሞችን ንብረት ለመጠበቅ ብቻ አይደለም፣ የድሆችን ህልውናም ለማስከበር ነው። የመኖር ህልውና፣ የመብላት ህልውና ለማስከበርም ነው። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጅ ተኝቶ ነበረ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃው ስሙ በሰማይ ተጠቅሷል፣ በምድር ግን ህልውናው ተዘንግቷል። የቱ ይሻላል? በምድር ተረስቶ በሰማይ መጻፍ ወይስ በምድር ታውሶ በሰማይ መሰረዝ? አልዓዛር ስሙ በሰማይ ተጠቅሷል። እግዚአብሔር ይመስገን። ምንም የሌለን ልንሆን እንችላለን። ስማችን ግን በሰማይ ስለተጠቀሰ ደስ ሊለን ይገባል። ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ ተብሏል። በሰማይ መዝገብ ኖሮ እዛ ላይ እንደው በወርቅ ቅብ ስም ይጻፋል ማለት ነው። አባቶቻችን ሲተርኩልን ሲተረጉሙልን የሕይወት መጽሐፍ ማለት ልበ ሥላሴ ነው። በሥላሴ ልብ መታወቅ ነው። እግዚአብሔር ይመስገን። አልዓዛር የገንዘብ እንጂ የሃይማኖት ድሃ አልነበረም። ትልቁ ብልጥግና ነበረው። ትልቁ ሀብት ነበረው። እግዚአብሔር አምላክ ባላችሁና በሚኖራችሁ ነገር አይደለም የሚወዳችሁ። እግዚአብሔር የሚወደን ፍቅር ስለሆነ ነው። ስለዚህም የአልዓዛር ድህነቱ እግዚአብሔር እንዳይወደው መሰናክል አልሆነበትም። እግዚአብሔር የተረሱትን ያስታውሳል። እግዚአብሔር ከምስኪኖች ጋር ዘመናት የማይሽሩት ጉዳይ አለው። እኛ የዘነጋናቸውን እግዚአብሔር ያስታውሳል። አልዓዛር ማለት የስሙ ትርጉም እግዚአብሔር ረዳቴ ነው ማለት ነው። አልዓዛር ማለት የስሙ ትርጉም እግዚአብሔር ረዳቴ ነው ማለት ነው። አልዓዛርን ስናየው ግን የምድር ዘመኑን የጨረሰው በመከራ ነው። ታዲያ እግዚአብሔር መች ረዳው እንል ይሆናል። ሰዎች የሚረዱን በሕይወት እስካለን ነው። እግዚአብሔር ግን በዛኛውም ዓለም ሊረዳን ይችላል። እግዚአብሔር ማለት በሁለት ዓለም የምናገኘው ወዳጅ ነው። በሁለት ዓለም የሚክስ ባለጠጋ ነው። በሁለት ዓለም የሚፈርድ ንጉሥ ነው። በስጋና በነፍስ ላይ የሰለጠነ አምላክ ነው። ይህ አልዓዛር ድሃ ነበረ። ብዙ ጊዜ ድሆች ጤነኞች ናቸው። ይሄ አልዓዛር ግን ምን ነበረ? በሽተኛ ነበረ። ከበሽታም ደግሞ አንዳንድ በሽታ ጥሩ ነው። በሽተኛውን ሰው ቀርቦ ይዳስሰዋል፣ ቀርቦ ይስመዋል። አልዓዛር ግን ከራስ ፀጉር እስከ እግር ጥፍር ድረስ በቁስል የተወረረ ሰው ነበረ። በድህነት ላይ ቁስል፣ በበሽተኛነት ላይ ሰው እንኳ ቀርቦ የማይጎበኘው ሰው ነበረ። ይሄ ሰው በቁስል የተወረሰ ከሆነ ራቁቱን ነበር የሚኖረው። ምክንያቱም በቁስል የተወረሱ ሰዎች ልብስ አይለብሱም። ልብሱም ሲያርፍባቸው ሕመም ስለሆነ። ልብ አድርጉ። ባለጠጋው ደጃፍ ላይ ነው ያለው፣ እሱ ራቁቱን ነው ያለው። ባለጠጋው ደግሞ ቀይ ልብስ ከተልባ እግር ስር የተሰራ በፍታ የሚለብስ ነበረ። ሩቅ ለሩቅ አይደሉም፣ ሳሎንና አጥር ላይ ነው ያሉት። ይህች ዓለም የተዘባረቀች ዓለም ነች። በእውነቱ ስናየው፣ በእውነቱ ስንመለከተው አልዓዛር ቢደሰት ነዌ የተባለው ባለጠጋ ደግሞ ቢቀጣ ይሻል ነበረ። ዓለም ግን ዓለም መባሏ ፍርድ ያልረጋባት መሆኗ ነው። አንዳንድ መከራዎችን ለአንዳንድ ሰዎች በመሆናቸው ልባችን ያዝናል። አንዳንድ ምቾቶች ለአንዳንድ ሰዎች መሆናቸው ልባችን ያዝናል። ዓለም ግን ፍርድ አልረጋባትም። ክርስቶስ ዳግመኛ የሚመጣው ይሄንን ፍርድ ሊያጸና ነው። እግዚአብሔር ይመስገን። ይሄ ድሃ የተኛው ደግሞ በባለጠጋው ደጅ ነው። ወገኖቼ ድሆች ያሉት የት ነው የምትሉ ከሆነ ከባለጠጎች ሕንፃ ጀርባ ነው። ድሆች ማለት ለብቻቸው ሰፈው የተቀመጡ አይደሉም። ለብቻቸው ተሰባስበው የተቀመጡ አይደሉም። የባለጠጎች አጥር የሸፈናቸው ናቸው። አዎ፣ በአፍሪካ ስለ ከተማ ገጽታ እንጂ ስለ ድሃ ገጽታ አይታይም። ወገኖቼ በአፍሪካ ድህነትን መቀነስ ስላልተቻለ ድሃ ወደ መቀነስ ፕሮግራም ሊሄድ ነው። ይሄ ድሃ የተኛው በባለጠጋው ደጃፍ ላይ ነው። ባለጠጋው ሲወጣና ሲገባ ያየዋል፣ ግን ሊያየው አይፈልግም። አይቶ አለማየት አለ ወገኖቼ፣ ሰምቶ አለመስማት አለ። በልቡ ሊጽፈው አልፈለገም። ሊያዝንለት ሊራራለት አልፈለገም።
በ10ና በ20 ሜትር ውስጥ ትልቅ ቅምጥልነት አለ። ወዲህ ደግሞ ትልቅ ጉስቁልና አለ። ሁለቱን የሚያይ እግዚአብሔር ምን ይል ይሆን? አልዓዛር ከባለጠጋው ማዕድ ከሚወድቀው ፍርፋሪ ለመመገብ ይመኝ ነበር። በዛ ዘመን የነበሩ ባለጠጎች ምግባቸውን ከበሉ በኋላ ዳቦውን እንጀራውን ያነሱና በዳቦውና በእንጀራው እጃቸውን ጠራርገው ይጥሉ ነበረ። ያንን እንኳ ከባለጠጋው ማዕድ የሚወድቀውን ፍርፋሪ ለመጥገብ ይመኝ ነበረ፣ ግን አላገኘም። ውሾች ግን ቀርበው በምላሳቸው ቁስሉን ይልሱለት ነበረ። የውሾች ምላስ የለዘበ በመሆኑ ቁስሉን በርህራሄ ይጠራርጉለት ነበረ። ሁለት ነገር እንገነዘባለን። አንደኛ ይሄ ሰው የሚወረውን ዝንብ ማባረር ካልቻለ ተዳክሞ ነበረ፣ አቅም አንሶት ነበረ። ሁለተኛ የምናየው ደግሞ ሰው የጨከነበትን ውሾች ሲራሩለት እናያለን። በዚህ ክፍል ላይ ከሰው ይልቅ በሐዘኔታ እንስሳት እንደበለጡ እናያለን። ሰው የጨከነበትን ውሾች ሲራሩለት እናያለን። ብዙ ጊዜ አይታችሁ ከሆነ ድሆችና ውሾች አይለያዩም። ምክንያቱም ያለ መያዣ የሚወዱ ውሾች ብቻ ናቸው። ሰው መያዣ ይፈልጋል። የሌላው ንብረት የሱ ባይሆንም አለው መባልን ይወዳል። አለው ማለትን ይወዳል። ያለ መያዣ የሚያፈቅሩ እንስሳት ናቸው። ትላንትና አንድ ዜና ሰምቻለሁ። በታይላንድ የተፈጸመ ነው። አንዲት የ15 ዓመት ልጅ ቤተሰቦቿ ሳያውቁ አረገዘች። ጽንሷን ደብቃ 9 ወር ያህል ቆየች። አሁንም ምጧን ደብቃ ወለደችና የወለደችውን ልጅ ከነ ሕይወቱ ጉድጓድ ውስጥ ቀበረችው። በሩቅ ያያት የነበረ ውሻ እሷ ስትሄድ እየጮኸ እየቆፈረ ሕፃኑን አወጣው። የውሻው ባለቤት ደርሶ ሕፃኑን አተረፈው። ሐኪም ቤት ሲሄድ ሕፃኑ በሙሉ ጤንነት ላይ ተገኘ። የሚገርማችሁ ያ ውሻ በመኪና አደጋ ምክንያት አንድ እጅ የለውም። በአንድ እጁ ቆፍሮ ነው ያዳነው። አዎ ላላዛርም ሰው ጨክኖበት ውሾች ራርተውለት ነበረ። ድሆች እንጀራ ያጡ ብቻ እንዳይመስላችሁ፣ አንዳንድ ጊዜ ተስፋም ያጣሉ። ድሆች እንጀራ ያጡ ብቻ አይደለም፣ ብዙ ጊዜ ፍቅርም የተራቡ ናቸው። እንደ አንድ ትንሽ ነገር ላስታውሳችሁ። ትላንት ምሽት ላይ ነው እንዲህ ሲሄድ ዝናብ ያባራበት አንድ ምስኪን ድሃ እንደ ዕድሜው ከ40 እስከ 45 ሊሆን የሚችል ነው። የለበሰው ልብስ ትንሽ ነጣ የሚል ነው። ሁለት እግሩ በብርቱ የሚሰራ እንዳልሆነ የያዘው ክራንች ያስታውቃል። ዝናቡ እዛው አስፋልት ዳር አባርቶበታል። አጠገቡ ማንም ሰው የለም። አንድ ውሻ ብቻ ነው ያለው። ውሻው ፊት ለፊት ሆኖ ተጠቅልሎ ይጠብቀዋል። ይህ ሰው በታላቅ ትካዜ ነው የተቀመጠው። አየሁት፣ አለፍኩት። ካለፍኩ በኋላ ሆዴ ራራ። ተመልሼ ትንሽ ብሰጠው ብዬ ትንሽ ነገር መፈላለግ ጀመርኩ። የኛ ትንሽ ታውቁታላችሁ። ሳየው ምንም ነገር የለም ከ100 ብር ውጭ። እንዳልሄድ ሰጋሁኝ፣ እንዳልመለስም አሰብኩ። አይ እግዚአብሔር ያዘዘለት ነው። ያችን 100 ብር ወሰድኩና እንካ ስለው ስላሰብክልኝ እግዚአብሔር ይባርክ፣ እግዚአብሔር ይስጥ። ሞቱን ለሚጠባበቅ ድሃ ግን አስፈላጊው አይደለም። እባክህን ውሰድ፣ ትንሽ ነገር ቅመስበት። በፍጹም አልቀበልም።
ከሞት ጋር እየተጠባበቅኩ ነው ያለሁት፣ ለእኔ ይሄ አያስፈልገኝም። ስላሰብክልኝ እግዚአብሔር ይስጥልኝ። ኧረ እባክህን፣ በፍጹም እግዚአብሔር ምስክር አልቀበልም አለ። አንድ ነገር አሰብኩኝ። ድሆች ገንዘብ ብቻ ሳይሆን ተስፋ መርቧቸዋል። ተስፋንም ተቸግረዋል ወገኖቼ። አዎ ድህነት ብቻውን የሚመጣ አይደለም። ድህነቱ ሲመጣ ሰዎች ይበተኑና ውሻ ይከባቸዋል። ድህነቱ ሲመጣ ምግቡ ይርቅና ቁስል ይወራል። ለድሆች ማሰብ ያለብን ለዚህ ነው። ውሾች ሕመሙን ተጋርተውለታል። ሰዎች ግን በስግብግብነታቸው አልዓዛርን የበለጠ ያቆስሉታል። ወገኖቼ ድሃ ማለት ቤት የሌለው ብቻ አይደለም። ቤት ያላቸው ድሆች አሉ። አልዓዛር ግን ጎዳና ላይ የወደቀ በመሆኑ ቤት የሌለው የጎዳና ተዳዳሪ ተብሎ የሚጠራም ነው። አሁን ጎዳና ላይ ምን መተዳደር አለ ወገኖቼ? የጎዳና ተዳዳሪ ተብሎ የሚጠራ ነው በሀገራችን ቋንቋ። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። ድሃውም ሞተ። ሞት አይቀርም። ሞት ለዚህ ዓለም ስቃይ መድኃኒት ነው። መድኃኒት ግን መድኃኒት የሚሆነው ሐኪሙ ሲያዘው ነው። ባለቤቱ ካዘዘው መድኃኒቱ መርዝ ሊሆን ይችላል። እግዚአብሔር በሞት የሚያሳርፋቸው ሰዎች አሉ። ሞት የሁሉም ገንዘብ ነው። ባለጠጋውም ሞተ፣ አልዓዛርም ሞተ። እግዚአብሔር ፍጥረትን ያስተካከለው በሞት ነው። እግዚአብሔር ፍጥረትን ያስተካከለው በምንድን ነው ስንል እግዚአብሔር ፍጥረትን ያስተካከለው አንዱ በሞት ነው። ልብ አድርጎ ወገኖቼ፣ ቤት ያልነበረው ድሃው ወደ አብርሃም እቅፍ ነው የገባው። የሚገርም ነው። ቤት ያልነበረው ድሃ ወደ አብርሃም እቅፍ ገባ። ብዙ ሀብትና ንብረት የነበረው ያ ባለጠጋ ደግሞ በሲኦል ወደቀ። በአብርሃም እቅፍ ታየ። እቅፍ ታላቅ ፍቅርን የሚገልጥ ነው። እቅፍ ውስጥ የሚገኙ ሕፃናት ወይም ልጆች ናቸው። በዚህ ዓለም ላይ ፍቅርን የከሰረ ሰው ነበረ። በሰማይ በአብርሃም እቅፍ ውስጥ ሆነ። እንዴት የሚገርም ነው! አብርሃም የተከበረ ሰው ነው። ስሙ እስከ ዛሬ ክቡር ነው በመላው ዓለም። አብርሃም በአይሁዶች፣ አብርሃም በክርስቲያኖች፣ አብርሃም በእስላሞች የከበረ አባት ነው። በእሱ እቅፍ ውስጥ ሆነ። ምድር የረሳውን ሰማይ ተቀበለው። እንዴት የሚደንቅ ነገር ነው ወገኖቼ! እንዴት የሚደንቅ ነገር ነው! የአብርሃም እቅፍ ለምንድን ነው የተጠቀሰው? አብርሃምና ሰማይ ምን አገናኛቸው? አብርሃምና እረፍተ ነፍስ ምን አገናኛቸው? ሶስት ነገር ያገናኛቸዋል። ሰማይ የሚወረሰው አንደኛ በአብርሃም እምነት፣ ሁለተኛ በአብርሃም ቃል ኪዳን፣ ሶስተኛ በአብርሃም ምግባር ስለሆነ ነው። ሰማይ የሚወረሰው በአብርሃም እምነት፣ በአብርሃም ቃል ኪዳን፣ እንደገና በአብርሃም ደግሞ ምግባር። ምን ማለት ነው? አብርሃም እንደኖረው በመኖር፣ አብርሃም እንዳመነው በማመን፣ አብርሃም በቃል ኪዳን ከእግዚአብሔር ጋር እንደጸና በመጽናት። ውሾች ያገለገሉትን አልዓዛር አሁን ደግሞ መላእክት አገለገሉት። የሚደንቅ ነገር ነው ወገኖቼ። እግዚአብሔር ታሪክን ሲለውጥ የሚገርም ነው። የተካሰው ደግሞ በዚህ ዓለም አይደለም። በዚህ ዓለም የተካሱ መልሰው ይከስራሉ። ምክንያቱም ይሄ ዓለም ስንት የምንሰራበት ስንት የምንፈርስበት ነው። ከነጋ ምሽት ከበራ ጨለማ ካገኙ ማጣት በሌለበት በላይኛው ዓለም ከበረ።
ወገኖቼ ሞተ የሚለው ቃል ለሁሉም ይቀጸላል። ለባለጠጋም፣ ለድሃም፣ ለሎሌም፣ ለሹምም ለሁሉም የሚቀጸል ቃል ሞተ ነው። ንጉሥ ብትሉት፣ ጠቢብ ብትሉት መጠቅለያው ሁለት ፊደል ነው፣ ሞተ። የነገሱም የጳጳሱም መጨረሻው ሞተ ነው። በሁለት ፊደል ታሪክ ይታተማል። ወገኖቼ ሁሉም በምድር ይኖራሉ፣ ሁሉም በሰማይ ይገናኛሉ። አልዓዛርም ባለጠጋውም በምድር ኖረዋል። አልዓዛርም ባለጠጋውም በሰማይ ተገናኝተዋል። አንድ ምሳሌ ላስታውሳችሁ። እዚህ ሀገር ላይ ወይም እዚህ ከተማ ላይ የበደላችሁትን ሰው ሩቅ ሀገር ብታገኙት እኮ ትደነግጣላችሁ፣ ትፈራላችሁ። እዚህ የበደልናቸውን ድሆች ሰማይ ስናገኛቸው እንደነግጣለን። ለዚህ ነው ወገኖች ሰማይ እንድንተቃቀፍ በምድር ላይ መተሳሰብ አለብን። እግዚአብሔር ያስበን። ድሃው ሞተ ተባለ፣ ባለጠጋው ግን ሞተና ተቀበረ ነው የሚለው። ምክንያቱም ባለጠጋው የቀብር ስነ ስርዓት እንጂ የህይወት ስነ ስርዓት የለውም። በምድር ላይ መልካም አሸኛኘት እንጂ በሰማይ መልካም አቀባበል የለውም። አልዓዛር አሸኛኘት አልነበረውም፣ በሰማይ ግን አቀባበል ነበረው። ብዙዎች የሚኖሩት ለቀብራቸው ነው ወገኖች። ሰዎች እኮ የሚቀብሩ ለእኛ አስበው አይደለም፣ ለራሳቸው ብለው ነው። እንዳይታመሙ በሽታ ፈርተው ነው። መቅበር ውለታ አይደለም ወገኖቼ፣ ለጤንነት ከሚደረጉ ነገሮች አንዱ ነው። ብዙ ሰው ለቀብሩ ስነ ስርዓት ነው የሚኖረው። ብዙ ሰው ሞቼ ትቀበላለሁ እንጂ ሞቼ በነፍሴ ትገባለሁ የሚል የለም። ከህይወቱ ሞቱን የሚያከብር ብዙ ነው። ከህይወቱ ሞቱን የሚያከብር ብዙ ነው። አልዓዛር አሁን በሰማይ በታላቅ ካሳ ውስጥ ነው ያለው። ወገኖቼ የምድሩ ያልፋል። የአልዓዛር ድህነትም አለፈ፣ የነዌ ባለጠጋነትም አለፈ። የምድሩ ያልፋል፣ የማያልፈው የሰማዩ ነው። በሲኦልም ስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። ልብ አድርጉ ወገኖቼ፣ ነፍስ አዋቂ ነች። የኃጥእ ነፍስም አዋቂ ነች። በሰማይ ያ ነው የተባለ ባለጠጋ ያወቀው አልዓዛርን ብቻ ነው እንዴ? ከሞተ ብዙ ዘመን የነበረውን ማንን ጭምር ነው ያወቀው? አብርሃምን ጭምር ነው። ነፍስ አዋቂ ነች። ነፍስ ያቅሟን ያህል እንዳታውቅ መጋረጃዋ ስጋ ነው። ከስጋ መጋረጃ ስትወጣ ነፍስ ታውቃለች። ነፍስ አዋቂ ነች። እንኳን የጻድቃን ነፍስ አይደለም የኃጥአን ነፍስ እንኳ አዋቂ ነች። ባለጠጋው ለማኝ ሆነ። አይገርማችሁም ወገኖቼ? በምድር ላይ ድሃ ሲጮህ የማይሰማው ባለጠጋ አሁን በሰማይ እርሱ ሲጮህ ለመሰማት ፈለገ። ካልሰማን አንሰማም። የድሆችን ጩኸት ካልሰማን የእኛ ጩኸት በሰማይ አይሰማም። የንስሐ ድምፅ አሰማ። ማረኝ አለ፣ በድያለሁ አለ። ወገኖቼ ንስሐ እድል በመሆኑ ያልፋል። እድሜ ማለት የንስሐ እድል ነው። እድሜ ማለት የንስሐ እድል ነው። ከሞት በኋላ ንስሐ የለም። ነበልባሉ ታላቅ ጸጸት ነበረ። ታላቅ ጸጸት፣ እንዲህ ለሚያልፍ ዓለም እግዚአብሔርን አለማገልገሌ፣ እንዲህ ለሚያልፍ ዓለም ለድሆች መጨከኔ የሚል ጸጸት፣ እሱ የሲኦል እሳት ነው። የሲኦልን እሳት ልዩ የሚያደርገው ምን መሰላችሁ? እሳት ሁሉ ብርሃን አለው። የሲኦል እሳት ግን ብርሃን የለውም።
ጠብታ የሚናፍቅበት ቅጣት ነው የሲኦል ቅጣት። በእጆቹ ውሃ ነክሮ ምን ያህል ሊያረካው ነው ወገኖቼ? በእጆቹ ውሃ ነክሮ እምላሴ ላይ አፌ ላይ ቢያደርግልኝ አለ። እስከዚህ ድረስ ጠብታ ተለምኖ የማይገኝበት ነው። ይሄ ሰውዬ የምድር ሀብቱ ቢከተለው በሰማይ በሲኦል ላሉ እኮ ኃጥአን በቦቴ ውሃ ያከፋፍል ነበር። ችግሩ የምድር ሀብት ሰማይ አይከተልም፣ አይከተልም። አልዓዛር ተለማኝ ሆነ። አገሩ ደረሰ ወገኖቼ፣ አገሩ ደረሰ። ነዌ ደግሞ ከአገሩ ርቋልና ምድርን ብቻ አፍቅሯልና ለሰማይ ባዳ ሆነ። ቢጮህም አይሰማበት። እሪ በከንቱ የሚባል ታውቃላችሁ? እሪ ብቻ እሪ ማለት ነው። የሚሰማ የለም፣ የሚደርስ የለም። ይሄ ሰውዬ ልክ እሪ በከንቱ ሆነበት። ጩኸቱ የማይጠቅም ጩኸት ነበረ። በሲኦል ጩኸት አለ፣ ግን የማይጠቅም ጩኸት ነው። ለቅሶ አለ፣ የማይጠቅም ለቅሶ ነው። ጸጸት አለ፣ የማይጠቅም ጸጸት ነው። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛር እንዲሁ ክፉ። አሁን ግን እርሱ ይጽናናል፣ አንተም ትሰቃያለህ። አንድ ነገር ላስታውሳችሁ። ይሄ ባለጠጋ እኔ ስወጣና ስገባ እንደዚህ ያለ ቁስለኛ ሰው ማየት አልፈልግም ብሏል እንዴ? አላለም። ከደጁ ማባረር ይችላል። ይሄን ሰው ያባሩልኝ ብሏል እንዴ? አላለም። አንድ ቀንም ሰረገላውን አቁሞ ሰድቦታል እንዴ? አልሰደበው። የዚህ ሰውዬ ኃጢአቱ ክፉ ማድረግ አይደለም፣ መልካም አለማድረግ ነው። ወደ ሲኦል የወሰደው ክፉ መስራቱ እንዳይመስላችሁ፣ በጎ አለማድረጉ ነው። በጎ አለማድረግ ክፉ ከመስራት በላይ ነው። ባለመስረቅ የምንጽናና ካለን ይሄ አያድንም። በመስጠት መባረክ አለብን ወገኖቼ። ዓለማትን ሰማይን ምድርን ስንመለከት የተራና የምርጫ ነው። አልዓዛር በምድር ተጎሳቁሏል፣ በሰማይ ይመቸዋል ለዘላለም። የምርጫ ነው። ዓለማት የተራና የምርጫ ጉዳይ ናቸው። ሰማይ ያጽናናል። አብርሃም በሰማይ አልዓዛር በሰማይ ተጽናና። ቀጠለ። አብርሃም ተናገረ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል። ምን ማለት ነው? በገነት ያሉ ሰዎች አሁን መበደል ቢፈልጉም አይችሉም። አብቅቷል የበደል ፈተና። በሲኦል ያሉ ሰዎች ደግሞ አሁን በጎ መስራት ቢፈልጉ አይችሉም፣ አብቅቷልና። ክፉ መስራትም በጎ መስራትም ጊዜ አለው። በሰማይ ክፉም በጎም አይሰራም። የክፉና የበጎ ስራ ውጤት ነው ያለው። ገደል አለ በእኛና በእናንተ መካከል ማንም የማያልፈው። እሱ የእግዚአብሔር ፍትህ ነው። የእግዚአብሔር ፍትህ ማንም የማያልፈው ገደል ነው። የሚደንቅ ነው። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። ወገኖቼ በቁሙ ለአልዓዛር በስጋው እንኳን አላሰበም። አሁን ግን ሲኦል ሆኖ ለወንድሞቹ ነፍስ አሰበ። ወገኖቼ ሲኦል አመለካከትን ሊቀይር ይችላል፣ ግን አያድንም። በሲኦል የተቀየረ አመለካከት፣ በሲኦል የተደረገ ጸጸት ለመዳን አይሆንም። በቁሙ ለአልዓዛር ቁራሽ ለመስጠት ያላሰበ ሰው አሁን ግን ለቤተሰቡ የዘላለም ሕይወት አሰበ። የማይጠቅም አሰበ። በቁሙ ለራሱ ነፍስ አላሰበም። በሲኦል ሆኖ ግን ለወንድሞቹ ነፍስ አሰበ። መልካም ቢያስብም አልተቆጠረለትም። ልብ አድርጉ። አምስት ወንድሞች እንዳሉት አሁንም ያውቃል። ይሄ ሰው ያውቃል። ብዙ ሰዎች ስለ ቅዱሳን ሲነገር አያውቁም ብለው በድፍረት ይናገራሉ። ይሄ ብቻ አይደለም፣ እንደውም ከሞተ አንበሳ ያልሞተ ውሻ ይሻላል ብለው በጣም በድፍረት ነው የሚናገሩት። እንዴ እኛ ራሳችን የምናምነው ወደፊት ውሻ ለመሆን ነው ወይ? ወገኖቼ ከውሻ ላለመሻል ነው ወይ እያመንን ያለ ነው? እኔ የሕያዋን አምላክ ነኝ ብሏል። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የሙታን ሳይሆን የሕያዋን አምላክ ነኝ ነው የሚለው። እውቀት በሰማይ አለ ወገኖቼ። ይህንን እውቀት በሲኦል ያለውም ሰው እንኳ አያጣው። በሲኦል ያለች ነፍስም አታጣው። እውቀት በሰማይ አለ። ጳውሎስ ሲናገር ምንድን ያለው ሐዋርያው? በዚህ ዓለም ላይ ከእውቀት ከፍለን ነው የምናውቀው ነው የሚለው። በሰማይ ብዙ ብናውቅም ግን የሚያስደስተን መታወቃችን ነው። ጌታኛን ማወቁ፣ ጌታኛን ማወቁ እሱ ነው የሚያስደስተን። ይሄ ሰው አንድ ነገር ተናግሯል። ወደዚህ እሳት እንዳይመጡ የሚጠቅማቸው ምንድን ነው አለ? ምስክርነት ነው። ይመስክርላቸው። ምስክርነት ከሲኦል መከራ እንደሚያድን እየተናገረ ነው ያለው። አብርሃም ግን ሙሴና ነቢያት አሏቸው እነርሱን ይስሙ አለ። አብርሃም ግን ሙሴና ነቢያት አሏቸው እነርሱን ይስሙ አለው። ልብ አድርጉ። ሙሴ በመጻሕፍቱ ነቢያት በትምህርቱ አሉ። መደበኛ አስተማሪዎች እነኚህ ናቸው። እነኚህን ይስሙ። መደበኛ አስተማሪዎችን እግዚአብሔር የላካቸውን መጻሕፍትንና አስተማሪዎችን የማይቀበሉ ሰዎች ሌላ መፍትሄ የላቸውም። እግዚአብሔር ሙታንን እየላከ አያስተምርም። ወገኖቼ ሙሴና ነቢያት ስለሚል ነቢያት በሙሴ ዘመን አልነበሩም አይደለ? ሙሴ ሲል መጻሕፍትን ማለት ነው። ስለዚህ ሙሴ ከሞተ በኋላ በነቢያት ዘመን የተፈጸመ ነገር ሊሆን ይችላል። ምሳሌ ብቻ ሳይሆን እውነተኛ ታሪክም ሊሆን ይችላል። ልብ አድርጉ። እውነተኛ ታሪክ ከሆነ ክርስቶስ ስላልሞተ ገነት አልተከፈተም። ታዲያ አብርሃም እንዴት በምቾት አልዓዛር ደግሞ በእቅፉ እንዴት ሊኖሩ ቻሉ? ይሄኛው ሰውዬ በሲኦል እንዴት ሊሰቃይ ቻለ? አዎ በብሉይ ኪዳን ዘመንም በሲኦል ግዛትም ቢሆን የሲኦል መከራ እንዳያገኛቸው የጻድቃን ነፍስ በረድኤተ እግዚአብሔር ተጋርዷል። ገነት ባይከፈትም የሲኦል መከራ እንዳያገኛቸው የእግዚአብሔር ረድኤት ጋርዷቸው ነበረ። የሚደንቅ ነገር ነው። እግዚአብሔር ያገለገሉትን በየትኛውም ዘመን አይረሳም፣ በብሉይም በሐዲስም። የምናገረው ግልጽ ነው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው። ይህ ሰውዬ እንደኛ በታምራት የሚያምን ነው ወገኖቼ። እግዚአብሔር ግን በትምህርት እንጂ በታምራት በመደበኛነት አያስተምርም። ታምራት እንደው ልብን እንደው ለማነቃቃት እንደው ለአንድ ጊዜ ንዝረት እንጂ የሚሆነው ለዘላቂ ፈውስ አይሆንም። ጌታችን ኢየሱስ ክርስቶስ በሞተ ቀን እኮ 500 ሰዎች ከሙታን ተነስተው ስለ ጌታ በከተማ መስክረዋል። አንዱም ሰው ግን አላመነም። እንኳን አንድ አልዓዛር ተነስቶ አይደለም 500 ሙታን ተነስተው መስክረውም ሰው አላመነም። ሰው በትምህርት ካላመነ በታምራት አያምንም። ታምራት የጨው ውሃ ነው። የጨው ውሃ ሲጠጡት መልሶ ያስጠማል። ታምራት የለመደ ሰው ሌላ ታምራት ይናፍቃል። ከተአምራት ይልቅ ወንጌል ያስፈልጋል። ሙሴና ነቢያትንም የማይሰሙ ከሆነ ከሙታን አንድ ስንኳ ቢነሳ አያምኑም አለው። እኛውም ታላላቅ ታምራቶች ቢከናወኑ ብዙ ሰው ያላመነው ወደ እምነት ያልተጠመቀው ወደ ጥምቀት የሚመጣ ይመስለናል አይደለ? በፍጹም። ሙሴና መጻሕፍትን አስተማሪዎችን ወንጌልን ሰዎች ሰምተው የማይለወጡ ከሆነ ሙታን እንኳ ቢነሱ አያምኑም፣ አያምኑም። ከሙታን ታምራት የመጻሕፍት እውቀት ይበልጣል።
ሙታን ተነስተው ከሚያስተምሩን እግዚአብሔር በጸጋ ያስነሳቸው ሰዎች ቢያስተምሩን ይሻላል። እግዚአብሔር ይርዳን። ከዚህ የምንማረው ምንድን ነው? የመጀመሪያው ዓለም ይለዋወጣል። ዓለም ይለዋወጣል። አልዓዛር በዚህ ቁስለኛ ነበረ። ሰው የሸሸው ነበረ። ውሾች ቁስሉን የሚልሱት ነበረ። በሰማይ ግን መላእክት አገለገሉት። በአብርሃም እቅፍ አረፈ። በታላቅ ደስታ ውስጥ ነበረ። በምድር ላይ ደግሞ ያ የተሽሞነሞነው ሰው፣ ዕለት ዕለት ይመቸው የነበረው፣ 7 ቀን ሰንበቱ የሆነ ሰው፣ 7 ቀን ሰንበቱ፣ ዓመት ከዓመት ድሎቱ የነበረው ሰው፣ ያ ባለጠጋ እኔ አላምጦ መጉረሱንም እጠራጠራለሁ። በእጁ ለመጉረስ እንኳ የሚጸየፍ ሰው፣ ስራ የሚመስለው ሰው ነው። በነገራችን ላይ በሀገራችን የጥንት መኳንንቶች በእጃቸውም ቆርሰው አይበሉም ነበር፣ አጉራሽ ነበራቸው። እንደዚህ ያለ ቅምጥል ሰው ነበረ። ግን በምድር ባለጠጋ ሆኖ በሰማይ ድሃ መሆን ትልቅ ክስረት ነው። የሚያልፍ ብልጥግና፣ የማያልፍ ጉስቁልና። ዓለም ይለዋወጣል ወገኖቼ። ይሄ ያለው ይለወጣል። ይሄ ያለው እውነት ይቀየራል። ዓለም ተለዋዋጭ ነው። ተለዋዋጭ ከሆነ ልንጽናና ይገባናል። ሁለተኛ የምድሩ ኃላፊ ነው፣ የሰማዩ ብቻ ነዋሪ ነው። የምድሩ ያልፋል፣ የሰማዩ ግን ለዘላለም ይኖራል። የአልዓዛር ድህነትም ቁስልም በደጅ መጣልም አለፈ። የዛሬም ሕመማችን፣ ጉስቁልናችን፣ ሐዘናችን፣ የልብ ስብራታችን እሱ ያልፋል። የማያልፈው ግን በሰማይ አለ። ይህ ብቻ አይደለም። ክፉ ከማድረግ በላይ በጎ አለማድረግ ያስጠይቃል። ይህ ሰው ድሃውን በመርገጡ በመግፋቱ አልይ በማለቱ አይደለም የተጠየቀው፣ ለድሃው ቸርነት ባለማድረጉ ነው። የሁሉም ሃይማኖቶች መመሪያ በአንተ ሊደረግብህ የማትሻውን ክፉ ነገር በሌላው አታድርግ ነው። ወንጌል ብቻ ሰዎች ሊያደርጉልህ የምትፈልገውን መልካም ነገር አንተ እንዲሁ አድርግላቸው። ሰዎች እንዲወዱ ትፈልጋለህ፣ ውደዳቸው። ሰዎች በችግር እንዲደርሱ ትፈልጋለህ፣ በችግራቸው ድረስ። ሰዎች እንዲያጽናኑ ትፈልጋለህ፣ አጽናናቸው። ሰዎች ሊያደርጉልህ የምትፈልገውን አንተ አድርግላቸው። ወንጌል አሉታዊ ቅድስና ሳይሆን አዎንታዊ ቅድስና ነው። አለመስረቅ ትልቅ ነገር አይደለም። አለማመንዘርም ትልቅ ነገር አይደለም። ከዛ የሚበልጥ ነገር አለ። በጎ መስራት ይገባል። መልካም ማድረግ ይገባል። የመጨረሻው ቀን ጥያቄ ረሃብተኞችን እንዲራቡ አድርጋችሁ አይደለም፣ ብራብ አላበላችሁኝም ነው። ብጠማ አላጠጣችሁኝም ነው። በጎ ያለ ማድረግ ጥያቄ ነው በመጨረሻው ቀን የሚጠብቀን። ለበጎ ስራ እንድንነቃቃ እግዚአብሔር መንፈስ ቅዱስ ያግዘን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በዚህ ቅዱስ ታሪክ ውስጥ ደግሞ እኛን ባሪያዎችህን ደግሞ ስላስተማርከን እናመሰግንሃለን። ጌታ እግዚአብሔር ሆይ በደጃችን የወደቁ ለዘመናትም ጌታ ሆይ ተስፋ የሚሰጣቸው የሚያጽናናቸው ሰላም እንኳ የሚላቸው ያጡ ድሆችን ደግሞ ዛሬ የምናስብበትን ጌታ ሆይ መንፈሳዊ ልቡናና አቅም ለባሪያዎችህ አድለን።
አሜን።
እግዚአብሔር የድሆች እንባ እንዲቆም የምስኪኖች ስቃይም እንዲያበቃ እግዚአብሔር የዘመናት አምላክ ሆይ እኩል በተፈጠርንበት ዓለም ላይ የሚያጣጥሩ ምን ልብላ የሚሉ ሰዎች ጌታ እግዚአብሔር ሆይ ቀኑን በሙሉ ተደፍተው የሚውሉ ሰዎች የሚያነጋግራቸው ያጡ ሰዎች ሁሉ ተስፋና ብስራት የሚያገኙበት ቀን ይሁንልን።
አሜን።
የሰጠህንን ዘመን ለበረከት አድርግልን።
አሜን።
ዓለም ተለዋዋጭ ዓለም ኃላፊ መሆኑን ከኛ የምትጠብቀውን ክፉ አለማድረግን ሳይሆን ከኛ የምትጠብቀው በጎ ማድረግንም መሆኑን ለባሪያዎች አስገንዝበን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።